ሰላም የማይንድ ኤርድሮፕ ዩቲዩብ ቻናል ቤተሰቦች፣ እንደምን ቆያችሁ? የ Hamster Kombat በሁሉም ኤክስቼንጆች ላይ በዛሬው ዕለት መሸጥ ጀምሯል። ታዲያ የእኛን የ Hamster Kombat በሁሉም ኤክስቼንጆች ላይ እንዴት አድርገን በቀላል ሁኔታ መሸጥ እንደምንችል ከ Binance ጀምረን እናሳያችኋለን። Binance ላይ የላካችሁ ልጆች የእናንተን Hamster Kombat እንዴት አድርጋችሁ Binance ላይ ወደ ዶላር መቀየር እንደምትችሉ ወይንም እንዴት አድርጋችሁ መሸጥ እንደምትችሉ በግልጽ ሁኔታ ቪዲዮ አዘጋጅተንላችኋል። ለዚህ ቻናል አዲስ የሆናችሁ ሰዎች ይህንን channel subscribe በማድረግ ይህንን ቪዲዮ ከኛ ጋር እንድትጀምሩ እንላለን። ቪዲዮ ከተመቻችሁ like ማድረግ አይረሳ። ወደ ጉዳያችን።
በቅድሚያ Binance ላይ ስለሆነ መሸጥ የምፈልገው Binance ላይ እንዴት መሸጥ እንደምንችል Binance ውስጥ በመግባት አሳያችኋለሁ። የሁላችንም ወደ Binance የላክን ሰዎች የኛ የ Hamster token የገባው የኛ Binance account wallet ላይ spot ላይ ነው ያለው። እንደሚታወቀው የትኛውንም አይነት trade ስታደርጉ spot ላይ ያልገባን token ወይንም spot ላይ ያልገባ coin ን trade ላይ መሸጥ አትችሉም፣ ወይንም ወደ ዶላር መቀየር አትችሉም። ስለዚህ ወደ Binance የላካችሁ ልጆች direct ወደ spot ስለሆነ የላኩልን መሸጥ እንችላለን ማለት ነው። ስለዚህ ለሁላችንም እንዲቀለን Binance ውስጥ ከገባን በኋላ corner ላይ wallet የምትለዋን እነካታለን። እንደምታዩት wallet የምለውን ስነካ ወደ 1547 አካባቢ Hamster token ለኔ ወደ Binance ገብቶልኛል። ስለዚህ ይህንን በተሳካ ሁኔታ እንዴት አድርገን መሸጥ እንደምንችል ለማየት በቅድሚያ ለመሸጥ trade የሚለውን እነካዋለን። የኛን Hamster ለመሸጥ trade የሚለውን ከነካን በኋላ ይህ የግብይት ቦታ በተሳካ ሁኔታ ይከፈትልናል። እንደምታዩት ከላይ CATI ነው የምትለው፣ CATI ብላ USDT ይላል። ስለዚህ እኔ ቅርብ ሰዓት Cats ስለሸጥኩኝ CAT ነው የምትለው። እናንተ ጋር ከዚህ በፊት ሽጣችሁ ካላወቃችሁ ሌላም ጽሁፍ ሊሆን ይችላል። ስለዚህ እኛ መሸጥ የምንፈልገው Hamster ስለሆነ USDT የምትለው ጋር አንድ ጊዜ click አድርገን Hamster ብለን search እናደርጋለን። Hamster ብለን search ካደረገን በኋላ HMSTR የሚለውን አንድ ጊዜ click እናደርጋለን። እንደምታዩት በተሳካ ሁኔታ Hamster ለመሸጥ እዚህ trade ላይ መጥቶልናል ማለት ነው። Hamster ብላችሁ search አድርጋችሁ ይህ ከመጣላችሁ በኋላ የእናንተ Hamster በተሳካ ሁኔታ እዚህ ጋር መኖሩን፣ available የምትለው ጋር የእናንተ የ Hamster መጠን መኖሩን check ልታደርጉ ይገባል። እንደምታዩት ወደ 1547 Hamster አካባቢ available ብሎ እዚህ ጋር ተቀምጦልኛል። ይህ ማለት ለመሸጥ ዝግጁ እንደሆነ ነው የሚያሳውቀኝ። ስለዚህ የመጀመሪያው step የኛን የ Hamster Kombat ለመሸጥ የሚሆነው ምንድነው? እዚህ ጋር ከላይ limit የሚል አለ። መጀመሪያ የምናስተካክለው limit የሚለውን ነው። አብዛኞቻችሁ ታውቁታላችሁ። ነገር ግን አዲስ የሆናችሁ ሰዎችን ለማስታወስ ያህል buy የምትለው የተወከለችው ለመግዛት ሲሆን sell የምትለው ደግሞ ቀዩዋ የተወከለችው ለመሸጥ ነው። ስለዚህ trade ላይ ስትገቡ ድንገት sell ላይ ሆኖ ወይንም አረንጓዴ በርቶ ካለ እኛ የምንፈልገው መግዛት ሳይሆን መሸጥ ስለሆነ sell የሚለው ቀዩ ላይ ልታበሩት ይገባል። በመቀጠል የሚሆነው limit ነው። Limit ላይ ሆኖ የኛን Hamster መሸጥ አንችልም። ምክንያቱም limit ላይ order ማድረግ እንጂ sell ማድረግ አይቻልም። ስለዚህ limit የምትለውን market ወደሚለው እንቀይራታለን። Limit የሚለው ጋር click ካደረግን በኋላ market ወደሚለው እንቀይራለን። ከዚህ በመቀጠል የሚሆነው amount ነው። Amount የሚለው ጋር volume አለች። ይቺ volume የኛን የ Hamster መጠን ምን ያህሉን መሸጥ እንደምንፈልግ የምትወክል ናት። እንደምታዩት volume ሟን ጫን አድርጌ እየሳብኩ ላሳያችሁ። እንደምታዩት 25%፣ 50፣ 75፣ 100%ም ላይ ማድረግ ትችላላችሁ። አስፈላጊ ከሆነ ደግሞ እዚህ space ኡ ላይ መሸጥ የምትፈልጉትን የ Hamster መጠን ጽፋችሁ 1000 Hamster፣ 500 Hamster፣ 5000 Hamster ብላችሁም ጽፋችሁ መሸጥ ትችላላችሁ። እኔ ግን መሸጥ የምፈልገው ሁሉንም ስለሆነ volume ኡን ይዤ እስከ መጨረሻው 100% አድርገዋለሁ። እንግዲህ 100% ላይ ካደረግኩት በኋላ እዚህ ጋር ያለው የ Hamster ዋጋ በዚህን ሰዓት 0.01 ዶላር ነው። ይህ ዋጋ ስለሚስማማኝ sell Hamster የሚለውን ነክቼ የኔን Hamster በተሳካ ሁኔታ አሽጠዋለሁ። እንደምታዩት sell የሚለውን ስነካው በተሳካ ሁኔታ የኔን Hamster ሽጦልኛል ማለት ነው። የኔ Hamster በተሳካ ሁኔታ መሸጡን wallet የሚለውን ነክቼ balance ኤን check ማድረግ ትችላለሁ። እንደምታዩት በፊት የነበረኝ balance ላይ የ Hamster balance ተጨምሮልኛል። ወይንም በቀላሉ check ለማድረግ እዚህ ጋር ሁሉም token ኦች ተቀምጠዋል። እንደምታዩት እነ CAT እነ TON እኔ ጋር አሉ። Hamster የሚለው ጋር የቀረኝ 0.0009 የሚል ነው። ይሄ ዝም ብሎ የቀረ ነው። ስለዚህ ወደ 1500 ምናምኑን Hamster በተሳካ ሁኔታ ሽጬዋለሁ ማለት ነው። ከሸጣችሁ በኋላ ተመልሳችሁ እዚህ ጋር ስታዩ የእናንተን Hamster ሙሉ በሙሉ የሚያሳያችሁ ከሆነ ወይንም ያላችሁን የ Hamster መጠን ሙሉ በሙሉ የሚያሳያችሁ ከሆነ የእናንተ ሽያጭ በተሳካ ሁኔታ አልተካሄደም ማለት ነው። ስለዚህ ደግማችሁ ሽያጩን ልታካሂዱ ይገባል። የኛን የ Hamster token Binance ላይ እንዴት መሸጥ እንደምንችል ያዘጋጀንላችሁ ቪዲዮ በዚህ አብቅቷል። ለዚህ አስተማሪ ቻናል አዲስ የሆናችሁ ሰዎች ይህንን channel subscribe በማድረግ ቤተሰብ እንድትሆኑ እንላለን። ለበለጠ መረጃ የቴሌግራም ቻናላችን Mind Airdrop ይባላል። ጥያቄ ያላችሁ comment ማድረግ አይረሳ። ቪዲዮ የተመቻችሁም like ብታደርጉልን ይህ እኛን ያግዘናል። በቀጣይ ቪዲዮ እስክንገናኝ ሰላም ቆዩልን።